ለነዋሪዎችና ለሃይማኖት አባቶች እንዲሁም ለተለያዩ የስራ ኃላፊዎች ፍቅርን የሚሰብኩ ስጦታዎችን በመስጠት የተጀመረው የአዲስ ዓመት መቀበያ መርሃ ግብር አረጋውያንን በመጎብኘት፣ ንባብን በማበረታታትና ሰላምን በመዘመር ተከብሯል። ከዚህም አልፎም ለአንድ ሀገር ሕልውና መሰረት የሆኑትን መከባበር፣ አንድነትና የሀገር ፍቅርም ጎልተው እንዲሰሙም ተደርጓል። የ10ሩ ቀናት ማጠቃለያ መርሃ ግብርም በሚሊኒየም አዳራሽ የኢትዮጵያ ቀን በሚል ስያሜ ተከብሯል። በተለያዩ የብሔረሰብ አጨዋወቶች የደመቀው ምሽቱ የ10ሩን ቀናት መልእክቶችን የሚያንጸባርቅ ዝግጅትንም አካቷል። የ10ሩ ቀናት ክብረ በዓል ሀገሪቱ ለመልካም ጉዟ ፍጥነትን የሚጨምርላት፣ ለተግዳሮቶቿ መፍትሄም ሕዝብን ለማነሳሳት ያለመ ነው ሲሉም የመንግስት ኮሚኒኬሽን ጉዳዮች ኃላፊ ሚኒስትሩ ዶክተር ነገሪ ሌንጮ ተናግረዋል።
ሶስተኛውን ሚሊኒየም ከተቀበልንበት ከ2000 ዓ.ም ወዲህ ባሉት አስርት ዓመታት እንደ ሀገር ያስመዘገብናቸውን ድሎች በመዘከርና በስኬታማው ጉዟችን ውስጥ ያጋጠሙንን ተግዳሮቶች ሕዝባችንን እንዲያስታውሳቸውና እንዲነጋገርባቸው በማድረግ ለተጨማሪ ድሎች ለማነሳሳት እንቅስቃሴ ተደርጓል። በተጨማሪም መላው ሕዝባችን የሀገራችንን ሰላም፣ ልማትና ዲሞክራሲ በመገንባት ሂደት ውስጥ እየተጫወተ ያለውን መተኪያ የሌለው ሚና እንዲገነዝብና በአዲሱ ዓመትና በቀጣይ ዓመታትም አጠናክሮ እንዲቀጥል የሚያስችሉ ስራዎች ተሰርቷል።
ሚኒስትሩ የአዲስ ዓመት መቀበያ መርሃ ግብሮች ህዝባዊ መነሳሳትን በመፍጠር በኩል ሚናቸው የጎላ ሆኗል ብለዋል።
የሀገራችን ሕዝቦች ባለፉት 10 ዓመታት ካጋጠሙን ድክመቶች ትምህርት በመውሰድ የህዳሴውን ጉዞ አጠናክሮ ለመቀጠል ወደፊት በተግባር ይበልጥ እየጎለበተ የሚሄድ ህዝባዊ ንቅናቄን ለመፍጠር ተችሏል።
ዓመቱን በመልካምና መልካም በማይባሉ ሁነቶች ያሳለፈችው ኢትዮጵያ መጪው ጊዜዋ በስኬት እንዲታጀብ፣ ህዝቦቿም በልዩነታቸው አንድነታቸው እንዲታይ ያለፉትን 10 ቀናት ይህን በሚያዳብሩ መልእክቶች አክብራለች። የ2010 አዲስ ዓመትንም ተቀብላለች።